ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተከታታዮቻችን፣ ይህ የደቡብ አቸፈር ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ፕሮግራም ነው። ተከታተሉን። በተግባር የተደገፈ ስልጠናን በመስጠት ብቁ ዜጋ ለማፍራት ዝግጁ መሆናቸውን የዱርቤቴ ፖሊቴክኒክ ኮሌጅ መምህራን ተናገሩ። በምዕራብ ጎጃም ዞን በደቡብ አቸፈር ወረዳ በተግባር የተደገፈ ስልጠና በመስጠት ብቁ ዜጋ ለማፍራት ዝግጁ መሆናቸውን በቴክኒክና ሙያ በተሻሻሉ ፖሊሲና ስትራቴጂዎች ዙሪያ ስልጠና የወሰዱ የዱርቤቴ ፖሊቴክኒክ ኮሌጅ መምህራን ተናገሩ። ከመምህራን መካከል አቶ አላላ ምረው እንደተናገሩት ስልጠናው ስራ ዕድልን ፈጠራን መሰረት አድርጎ በተግባር የተደገፈ ስልጠና ለመስጠት ጥሩ ግንዛቤ ፈጥሮልኛል። በዚህም የመለወጥ ፍላጎቱ ያደገ ዜጋ ለመፍጠር ዝግጁ ነኝ ብለዋል። ሌላው መምህር አቶ እንዳለው መለሰ እንደተናገሩት አዲሱ ፖሊሲና ስትራቴጂ ድግግሞሽና አሰልቺ አሰራርን ያስወገደ በመሆኑ የወቅቱ የኢንዱስትሪ የሚጠይቀውን የሰው ኃይል ለማፍራት ዝግጁ መሆናቸውን ገልጸዋል። ስልጠናው የበለጠ ውጤታማ እንዲሆን መንግስትና የአካባቢው ህብረተሰብ የበጀት ድጋፍ እንዲያደርግላቸውም ጠይቀዋል። የኮሌጅ ትምህርት ስልጠና ምክትል ዲን አቶ አዱኛ ስማቸው እንደገለጹት የአካባቢው ሀብት በመጠቀም ጥራት ያለው ማሰልጠኛ መሳሪያ በማዘጋጀት ተግባር ተኮር ስልጠና በመስጠት የማህበረሰቡን ችግር መፍታት የሚችል በአመለካከቱ የተሻለ ብቃት ያለው ተወዳዳሪ ሰልጣኝ በማፍራት የኢንዱስትሪ የሰው ኃይል ፍላጎት ለማሟላት እንሰራለንም ብለዋል። ውድ ተከታታዮቻችን ለዛሬ በዚህ አጠናቀናል። በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላም ሁኑ።